Невероятно!
By 10, now we're heading southbound. Now we're in the Pleasant Park streets. Look at the map.
ሰላም፣ እንኳን ወደ ቻናላችን ተመልሰው መጡ። በዛሬ በእግር ኳስ ተጽዕኖ ይፈጥራል ከሚባሉ በማንቸስተር ዩናይትድ ቁልፍ የአማካኝ ስፍራ ተጫዋች በሆነው ድንቅ ወጣት ኮቢ ማይኑ አስገራሚ የህይወት ታሪክ አጠር አድርጌ ላሰናዳላችሁ ወደድኩላችሁ። ቪዲዮን ከመጀመራችሁ በፊት እኔን በ like አበረታቱኝ። ኮቢ ማይኑ በውጮቹ የካቲት 16 2000 ዓ.ም በእንግሊዝ በእግር ኳስ አፍቃሪያን ቤተሰብ ተወለደ። በልጅነቱ ገና በለጋ እድሜው ነበር ለኳስ ያለው ስሜት የተቀሰቀሰው። እንዲህም እንዲያም እያለ በተሰጥኦ ብዙም ሳይቆይ የስካውት ትኩረትን ስቧል። ከዛም ገና በ8 ዓመቱ ነበር ወደ ታዋቂው የማንቸስተር ዩናይትድ አካዳሚ የተቀላቀለው። በዚህ ጊዜ ነበር እንግዲህ የሰው ፊት የገባው። በእድሜ ከእርሱ ተለቅ ካሉ ሰዎች ጋር በመሆን ክህሎቶቹን ሊያዳብር ችሏል። በእግር ኳስ ጥልቅ ፍቅር የታጀበው ኮቢ ማይኑ በስነ ምግባሩ ከሌሎች ለየት እንደሚያደርገው ምንም አይወጣለት ድንቅ ልጅ እንደሆነ ብዙዎች ይመሰክሩለታል። ከ18 ዓመት በታች እንዲሁም በተለያዩ የወጣት ውድድሮች ላይ ባሳየው ድንቅ ብቃት ትኩረቱን በማግኘቱ አንጋፋውን ማንቸስተር ዩናይትድን ሊቀላቀል ችሏል። ዩናይትድም ከገባ በኋላ አርፎ ቁጭ አላለም ነበር። የአጨዋወት ዘይቤው ብዙውን ጊዜ ከሌሎች ጎበዝ የአማካኝ ተጫዋቾች ለየት ያደረገው ነበር። ኳሷን የመቆጣጠር ችሎታው፣ የአይን እይታው፣ እርጋታው እንዲሁም በጥሩ መልኩ በማጥቃት የበኩሉን አስተዋጽኦ የሚያደርግ ምንም የማይወጣለት ድንቅ ተጫዋች እንደሆነ እንዲሁም የተቃራኒ ቡድን ደጋፊዎችን ሁላ የሚማርክ ድንቅ ተጫዋች መሆኑን ብዙዎች ይመሰክሩለታል። ከብዙ በጥቂቱ ስለ ኮቢ ማይኑ ይህን አልኳችሁ። ወደፊት መዳረሻው የት ሊሆን ይችላል ካላችሁኝ ደግሞ የ19 ዓመት ወጣት የማንቸስተር ዩናይትድ ቁልፍ የአማካኝ ስፍራ ተጫዋች ኮቢ ማይኑ በቀጣዮቹ ወዴት ክለቦች ሊሄድ ይችላል ካላችሁኝ እንግዲህ በእርግጥ ግን ይህ ነው ተብሎ ለመወሰን ይከብዳል። በሱ ቋሚነት ይወሰናል። ግን የማንቸስተር ዩናይትድ ደጋፊዎች ብዙ የሚጠብቋቸው ነገሮች አሉ ከኮቢ ማይኖ። እስቲ በቀጣዮቹ በፕሪሚየር ሊግ ለክለቡ ማንቸስተር እንዲሁም ለሀገሩ እንግሊዝ ሲጫወት አቋሙ ይቀንስ ይጨምር የምናየው ይሆናል። እንግዲህ የኮቢ ማይኖን አጠር አድርጌ በዚህ ጨረስኩላችሁ። እንደዚህ አይነት content የሚመቻችሁ ከሆነ subscribe በማድረግ ቤተሰብ መሆን ይቻላል። ቀጣይ የማንን የእግር ኳስ ተጫዋች ህይወት ልስራላችሁ? Comment ላይ አጋሩኝ። እንዲሁም ማንኛውንም ሀሳብ ጥያቄ ካላችሁ በዚህ በቴሌግራም አናግሩኝ። እንግዲህ የቀጣዩ ሰው ይበለን። እስከዛው peace ላሊዳ ቻው።